السلام عليكم ورحمة الله وبركاته። ውድና የተከበራችሁ የቻናሌ ቤተሰቦች እንዴት ናችሁ? እኔ ሰላም ነኝ፣ لك الحمد። ከእናንተስ ጋር ሁሉ ሰላም፣ ሁሉ አማን? ከኔ ጋር ሁሉ ሰላም ነው፣ الحمد لله لك الحمد። ቤተሰቦቼ like፣ share እያደረጋችሁ አበረታቱኝ። እንዲሁ ደግሞ አዲስ የሆናችሁ subscribe እያደረጋችሁ ቤተሰብ ሁኑ። ሁላችሁም አበረታቱኝ እላችኋለሁ። ካላህ በታች አግዙኝ፣ subscribe አድርጉኝ እላችኋለሁ። ቪዲዮዬንም ደግሞ እስከ መጨረሻው እዩልኝ። ለእናንተ ላይጠቅማችሁ ይችላል፣ ለእኔ ግን በጣም ነው የሚጠቅመኝ ማለት ነው። እና ከትናንት ወዲያ በሰራሁት ቪዲዮ ላይ የተወሰነ አስተያየት ሰጥታችሁኛል። አስተያየታችሁ አብዛኛዎቻችሁ ጓደኞቼ ምን ሆነሽ ነው፣ እንዴት ሆነሽ ነው፣ ደህና ነሽ ወይ፣ ተጎዳሽ ወይ እያላችሁኝም አላችሁና በጣም ነው የማመሰግነው የኔ ውዶች። በህይወታችሁ ሰው ሲሰጣችሁ እናንተ ሀብታም ናችሁ። እኔ አልሐምዱሊላህ ለከል ሐምድ ሰው አለኝ፣ ጓደኛ አለኝ፣ እህት አለኝ፣ ሁሉ ነገር አለኝ አልሐምዱሊላህ። ማግኘትና ማጣት ተፈራራቂ ነው። ገንዘብ ብታገኙም ብታጡም ምንም ደስታ የለውም ሰው ከሌላችሁና እኔ አልሐምዱሊላህ ከዘመዶቼ ከእህቶቼ ከስጋ ዝምድና ውጭ የላኢላሃ ኢለላህ እህቶች ብዙ እህቶች አሉኝ። አልሐምዱሊላህ እዚህ ደረጃ ራሱ የደረስኩት ካላህ በታች በእነሱ ምክንያት ነው ብዬ መናገር ምንም ብናገር ምንም እንትን አይልም ማለት ነው፣ አያጠራጥርም። እና ጓደኞቼ ክበሩልኝ፣ ኑሩልኝ፣ የተሻለ ህይወት አላህ ይስጣችሁ እላለሁኝ። ስም ብጠቅስ አያልቁም ማለት ነው። በጣም ብዙ ናቸው። በአጋጣሚ ተገናኝተን አጋጣሚ አገናኝቶን ቁም ነገር የደረሰን ጓደኝነታችን እየጠነከረ ብዙ ልጆች አለንና አልሐምዱሊላህ እላችኋለሁኝ። ሰው ይስጣችሁ በህይወታችሁ ላይ። እና ትናንት ወዲያ በሰራሁት ቪዲዮ ላይ አስተያየት ሰጥታችሁኛል። የሰው ልጅ ሳይበደል ተበደልኩ አይልም፣ ሳይከፋው ከፋኝ አይልም። ከተቻላችሁ like፣ share፣ subscribe እያደረጋችሁ አበረታቱኝ። መልካምነት ለራስ ነው እንጂ አስተያየታችሁ መልካም ነው፣ ያጠነክራልም ያበረታል። ግን ደግሞ ሚዲያ ላይ አይደለም የቤተሰብ አይብ የህይወታችን ቀርቶ እኛ ሴቶች ራሱ መውጣት የለብንም። ሴቶች መውጣት የለብንም ነበር ማለት ነው። ከኑሯችን አንጻር ከድክመታችን አንጻር ነው እንጂ የወጣ ነው፣ መውጣት የለብንም። ሸሪአውን ወክዬ ሳይሆን ራሴን ችዬ ነው የማወራው ማለት ነው። እንደ ሸሪአው አይቻልም፣ ስለማይቻል እንደኔ ደግሞ ኑሮን ለመግፋት ስደትም ሄጃለሁ። አሁን ዩቱብም ደግሞ ከፍቻለሁኝ ማለት ነው። እና ከቻላችሁ subscribe ያደረጋችሁ አበረታቱኝ፣ ካልቻላችሁ ደግሞ ጸጥ ራሱ እኮ መልስ ነው። መልስም ጸጥም መልስ ነው ማለት ነው። ዝም በሉ በቃ፣ የሰውን ቅስም ለመስበር አትሞክሩ እላችኋለሁ። ሲቀጥል ደግሞ እኔ አልሐምዱሊላ ቤቴ ባያልቅም ከቤቴ ተመልሼ ገብቻለሁ። መውጣት ካለበትም እሱ ይወጣል እንጂ እኔ አልወጣም። የደከምኩበት እየለፋሁበት ነው። ቤተሰቦቹም መውጣት ያለበትም እሱ ነው። ከወጣም እሱ መውጣት አለበት እንጂ አንቺ አትወጭም ብለው ወይኸው ተመልሼ ከቤቴ ገብቻለሁ እላችኋለሁ ልጄ ጋ። እሱም ደግሞ የትም እንዳለ አላውቅም ሄዷል ማለት ነው። እና ለምትሰጡኝ አስተያየት አይዞሽ በርቺ ለምትሉኝ በጣም ነው የማመሰግነው። አላህ ያክብርልኝ። በውስጥም ደውላችሁ የቤተሰብ ነውር እንዴት እንደዚህ ታወጫለሽ ምናምን ምናምን ለሱም ደውላችሁ ለነገራችሁት በጣም ነው የማመሰግነው። አላህ ያክብርልኝ። ደውላችሁ ነግራችሁን ነበር። ሚዲያ ላይ ይዘሽ ወጣሽ ማሻአላህ ማሻአላህ እትፍ እትፍ ተብሎልኛል ማለት ነው። እና ከወዲያ ከወዲህ ለማድረግ አትሞክሩ። ከኛ ከቀባሪ ወዲያ ማን ያርዳሽ የሚባል ተረት አለ። ከሚኖረው በላይ ማን ሊያረዳን ይመጣል? ማን ሊኖረው ይችላል? የምንኖረው እኛ ኑሮዎችን የምንኖረው እኛ እስከሆነ ድረስ የቤተሰብ ነውር ምናምን እያላችሁ ደውላችሁ እሱንም አትበጥብጡት ማለት ነው። ምክንያቱም መለያየት ካለብን የምንለያያለን እንጂ እኔ ከሚዲያው ምንም የምቀንሰው ነገር የለም። ምክንያቱም ህይወቴ ነው፣ የምኖረውን ነው ማሳየት መኖር የምፈልገው፣ ማስመሰል አይደለም። እና በዚህ መልኩ ደውላችሁ ለቤተሰብም የተናገራችሁ አላህ ያክብራችሁ። ለእኔ ደግሞ ጓደኞቼ ሰላም ነሽ ወይ፣ እንዴት ነሽ፣ ደህና ነሽ ወይ፣ ተጎዳሽ ወይ ያላችሁኝም አላህ ያክብራችሁ ጓደኞቼ ኑሩልኝ እላችኋለሁኝ። እና አብዛኛው ወንድ የያዛችሁት እስከሚያልቅ ድረስ ነው እንጂ ከ110 ቢገኝ ነው ጥሩ ወንድ፣ መልካም ወንድ ማለት ነው እንጂ ሁሉም ወንድ አንድ አይነት ነው ማለት አይደለም። ግን ከ110 አይጠፋም። በቃ በቁጥር መርጣችሁ ነው የምታነሱት። እና ደግሞ እኔ ከሚቆጠሩት ሳይሆን ከማይቆጠሩት ከሆነ በህይወቴ ምን ታደርጉታላችሁ? ከሚቆጠሩት ሳይሆን ከማይቆጠሩት ነው። ከአስሮቹ አይደለም ከዘጠናዎቹ ነው። እና subscribe እያደረጋችሁ በቃ አበረታቱኝ። እኔ ከእናንተ የምፈልገው like፣ share፣ subscribe እንድታደርጉኝ እንጂ ሌላ ነገር አይደለም ማለት ነው። የያዝነው እስከሚያልቅ ድረስ ሁሉም ጡብ ጡብ ይላል። ቤተሰብም አላችሁት፣ ባልም አላችሁት፣ የባል ቤተሰብ አላችሁት፣ ሁሉም ደስተኛ ነው። ምክንያቱም ለእነሱ እኮ ልሰጧቸው አይደለም ከእነሱ እንዲያደርሱ ነው እንጂ ካጣችሁ፣ ምክንያቱም ካጣችሁ በቃ እንድታደርጉ ገንዘብም ሆነ በቃ ከቤታቸውም እንዲንጠጋ አይፈልጉም። እንደዚህ አይነት ህይወት እንዳይኖር በቃ እንዲኖረን ይፈልጋሉ። ሲኖረን ደግሞ ይቀናሉ። አብዛኛው ነው ማለት ነው። እና በትዳር ደስተኛ ሆና የምትኖር ሴት ውስን ናት። በትዳሩም ደግሞ ትዳሩን አክብሮ የሚኖር ወንድ ትንሽ ነው ማለት ነው። ለአስተያየት ለመስጠት እንቸኩላለን እንጂ የራሱ አሮባት የሰው ታማስላለ። የራሳችን አሮብን የሰው እኮ ነው እንደዚህ አድርጓት ባሏ እንደዚህ ብሏት በዛ መጥቶ ሄዶ ምናምን የምንለው ስንቶቻችንን የራሳችን ሳይስተካከል የሰው ህይወት የምናበላሸው የምንበጠብጠው። እሷ እንደዚህ እኮ ና እሷ መታ ሂዳ እኔ የት ሁኜ የጓደኛዬን የምናወራ ልጆች አለን። አናወራም አለለም። ብዙዎቻችን ወይ እሷማ እንደዚህ አድርጓት እንደዚህ እንደዚህ ብሯን በልቶባት ቤቷን ሽጣን ትብላ ትብላ። ይሄ የተለመደ ነው አብዛኛዎቻችን ማለት ነው። እና የራሴ ሳይስተካከል የሰው ህይወት ባሏ እንደዚህ አድርጓት፣ ባሏ ገሏት፣ ባሏ እንዲህ ብሏት፣ ባሏ እንደዚህ ብሏት የሁሉም ህይወት ነው እንዳልኳችሁ ከ110 ቢገኝ እንጂ ማለት ነው። ደህና ትዳር ያላት ሴትም ትዳሩን የሚያከብር ወንድም ከ110 ነው ማለት ነው። እና በሰው አንፈትፍት፣ የራሳችንን ኑሮ እንኑር፣ የራሳችንን ኑሮ እንኑር እላችኋለሁኝ። Like share እያደረጋችሁ እኔን አበረታቱኝ። ካላህ በታች እገዛችሁን እፈልጋለሁ፣ አግዙኝ። አሰላሙ አለይኩም ወረህመቱላሂ ወበረካቱ።